አምባሳደር ዲና ሙፍቲ በዛሬው ሳምንታዊ መግለጫቸው የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ በቅርቡ በኢትዮጵያ ባደረጉት ጉብኝት ዙሪያ ዋነኛ ትኩረት አድርገዋል። የልዩ መልእክተኛውን የሰሞኑን ጉብኝት በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምንም መግለጫ አልነበረም። አምባሳደር ዲና ዛሬ ለመጀመሪያ ጊዜ የኢትዮጵያን መንግስት በመወከል በሰጡት ማብራሪያ ታዲያ የልዩ መልእክተኛው ጉብኝት ጥርጣሬ እያደረበት የመጣውን የሁለቱን ሀገራት ግንኙነት ወደ ነበረበት የመመለስ ዓላማ እንዳለው ነው ያብራሩት።
ባለፈው ሳምንት የአሜሪካ የአፍሪካ ልዑክ፣ አዲሱ የአፍሪካ ልዑክና የውጭ ጉዳይ ሚኒስትር እዚህ መጥተው ነበር። በዋናነት ይህ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ strategic ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement የሚተካ ጉብኝት ነው የነበረው። ምክንያቱም ባለፈው ሳምንት እዚህ ስንገናኝ እነሱ የመጡበት ዕለት ስለነበረ ምንም ያልኳቸው ነገር አልነበረም። በተረፈው የተለመደውን ለምሳሌ ሰላምን የማምጣት፣ የዚህ በኢትዮጵያ በኩል national dialogue፣ all inclusive dialogue ለማካሄድ ያለውን አቋም በጣም ነው የሚያደንቁት፣ ያደነቁት ማለት ነው።
የኢትዮጵያና የዩናይትድ ስቴትስን ግንኙነት ወደ ነበረበት መመለስ ሲባል ምን ማለት ነው በሚል ለተነሳላቸው ጥያቄ አምባሳደር ዲና ተከታዩን ምላሽ ሰጥተዋል።
በአሜሪካና በኢትዮጵያ መካከል በዚህ በሕግ የበላይነት የማስከበሩ ሂደት ላይ ያልተግባባናቸው ነገሮች አሉ። በእንግሊዝኛ hiccups ይሉታል። ትንሽ ጉንፋን ቢጤ ነገር አለ፣ የተከሰተ ነገር። በመሆኑም የአቋም ጉዳይ አለ፣ serious የሆነ ነገር። አሜሪካኖች የእኛን አቋም በደንብ ያልተረዱበት ሁኔታ አለ። እሱን መረዳት ጀምሯል። እሱን መረዳት መጀመራቸው ዞሮ ዞሮ ይሄ ሰሞኑን መጨረሻ የመጣ ልዑክ ቡድን ቀደም ሲል ከነበረው ሁኔታ በተለየ ሁኔታ አሁን ያለው reality on the ground በደንብ እየገባው ሄዷል። ስለዚህ ይህም ወዴት ያመራል የሚለውን ግንኙነቱን ወደነበረበት የመመለስ እድሉ ሰፊ ነው። በሩ ተከፍቷል። እንነጋገር፣ ወደ ነበረበት እንሂድ ያሉት እነሱም ብሏል። እኛም እንፈልጋለን።
በትናንትናው ዕለት ዶክተር ስለሺ በቀለንና ጄኔራል ባጫ ደበሌን ጨምሮ ለ27 ግለሰቦች በፕሬዝደንት ሳህለ ወርቅ ዘውዴ የተሰጠውን የአምባሳደርነት ሹመት ዓላማ በተመለከተም የውጭ ጉዳይ ሚኒስቴር ቃል አቀባዩ ገለጻ አድርገዋል።
ዋና ዋና ትኩረት ጉዳዮች ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። Deployment ኡ በጥናት ነው የተሰራው። ሶስት አይነት አሰራሮች ናቸው የተከተልናቸው በጥናቱ መሰረት። አንደኛ፣ በአነስተኛ የሰው ኃይል የሚሰሩ ኤምባሲዎችና አምባሳደሮች፣ አነስተኛ የሰው ኃይል ይኖረዋል። አንዳንዶቹ የተለያየ ስያሜ ይሰጧቸዋል። Laptop ambassadors የሚሏቸው አሉ። ግን የሰው ኃይሉ በጣም አነስተኛ የሆነና ከወጪ አንጻር ማለት ነው። ሌላው non resident ambassadors የሚባል አለ። እዚሁ ነው የሚኖሩት፣ እዛ ሀገር አይኖሩም። የተወከሉበት ሀገር ግን እዛ ሀገር አስፈላጊ ሲሆን እየተመላለሱ የሚሰሩ፣ በአነስተኛ የሰው ኃይል በአነስተኛ ወጪ ትላልቅ ስራዎችን የመስራት አቅጣጫም ነው። የኢትዮጵያ የውጭ ግንኙነትን በክብር ቆንስላ የመሸፈን የማሰራት አቅጣጫም ይሰራበታል። በተቻለ መጠን ኢትዮጵያዊና ትውልደ ኢትዮጵያዊ የውም ኢትዮጵያ ወዳጆችን የኢትዮጵያን ጥቅም በውጭ የሚያስከብሩበት አቅጣጫ ይበረታታል። አሁን እንዳያችሁት ዲያስፖራ እንደዚሁ በዚህ በዲፕሎማሲ ስራ የሚሳተፍበት ጥሩ እድል እንዳለ ነው።
ጠቅላይ ሚኒስትር አብይ አህመድ ከትግራይ ኃይሎች ጋር ለመነጋገር መንግስታቸው ዝግጁ ስለመሆኑ ተናግረዋል በሚል ኤፒ ከኢትዮጵያ ዳያስፖራ አባላት አገኘሁት ያለውን መረጃ ዋቢ በማድረግ ያወጣውን ዘገባም አምባሳደር ዲና አጣጥለዋል።
ጠቅላይ ሚኒስትሩ ከህወሓት እንደራደር ብለዋል ብሎ አንድ ሰው ተናገረ። ያን ሰው አንድ ጋዜጠኛ ሪፖርት አደረገ ነው የተባለው። እኛ ግን officially በዚህ ረገድ የተባለ ነገር የለም፣ አልተባለም። ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው።
የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝደንት ጄኔራል ሀምዳን ደጋሎ በኢትዮጵያ ያደረጉትን ጉብኝት በተመለከተ በሰጡት ማብራሪያ ደግሞ የሁለቱን ሀገራት ሕዝቦች በታሪክ ወዳልነበረ ልዩነት ውስጥ አናስገባው በሚል በኢትዮጵያ የተያዘውን አቋም የሚደግፍ እንደሆነ ገልጸዋል። ሱዳን በሶስተኛ ወገን በመገፋት ወደ ግጭት ከገባችበት መንገድ በመመለስ ገንቢ አቋም ማንጸባረቅ እንደምትቀጥል ተስፋ እናደርጋለንም ነው ያሉት አምባሳደር ዲና። አዲስ አበባ በቀጣዩ ሳምንት ከምታስተናግደው የመሪዎች ስብሰባ ጋር በተያያዘ ስለሚደረጉ የኮቪድ-19 ወረርሽኝ ጥንቃቄዎች ማብራሪያ የሰጡት የጤና ሚኒስትሯ ዶክተር ሊያ ከበደ ደግሞ ተከታዩም ብለዋል።
እንግዲህ የኮቪድ ወረርሽኝ ጥንቃቄዎችን ማድረግ ዛሬ ነገ የምንለው ወይም በየቀኑ መቀነስ ያለበት ጊዜ ምንም የለም። ነገር ግን በተለይ በዚህ አይነት እንግዶችን በምናስተናግድበት ወቅት ደግሞ ይበልጥ ጥንቃቄ በማድረግ የተሳካ ጉባኤ የማድረግና የሚመጡ በርካታ ሀገር መሪዎችና እንግዶችን ጤንነትና ደህንነት ጠብቀን እንዲሳካ ማድረግ ግን የሁላችንም ኃላፊነት ነው። በተለይ ደግሞ በሆቴሎች፣ በስብሰባ ቦታዎች፣ በትራንስፖርት አካባቢዎች፣ በመዝናኛ ቦታዎችና ሌሎች ሁነቶች ዘርፈ ብዙ የመከላከል መንገዶችን መተግበርና አተገባበራቸውንም በየዘርፉ መከታተል ያስፈልጋል።
ስብሰባውን ለማስተናገድ የአዲስ አበባ ከተማ አስፈላጊውን ዝግጅቶች ማድረጓን የገለጹት የአስተዳደሩ የኮሚኒኬሽን ኃላፊ ዶክተር ዮናስ ዘውዴ በበኩላቸው የተለያዩ ተግባራትን የሚያደርጉ በጎ ፈቃደኞች እንደሚሰማሩም ገልጸዋል።
እንግዲህ ይህንን ለማሳለጥ ከ500 በላይ የሆኑ በጎ ፈቃደኞች አሉ። እነሱን ቅዳሜ ዕለት training በመስጠት በዋነኝነት ከጤና ጋር በተገናኘ፣ ከጸጥታ ጋር በተገናኘ፣ ከአንዳንድ ነገሮች ጋር በተገናኘ በቂ የሆነ ስልጠና በመስጠት ከቅዳሜ በኋላ ይሰማራሉ ማለት ነው። እሱን በማድረግ ሂደት ላይ እንገኛለን።
በስብሰባው ወቅት እንደ ሆቴልና ትራንስፖርት ያሉ አገልግሎቶችን የሚሰጡ ግለሰቦች የኮቪድ-19 ክትባት የወሰዱ መሆን እንዳለባቸውም አሳስበዋል።